የውቤው ልሳን ወጎች። እንደምን ሰነበታችሁ? የኛና የልጆቻችን ነገር በአሜሪካ መልኩም ይዘቱም እየቅል ነው። ልጅ ስወልድ እንዲህ አሳድገዋለሁ ፉከራና መገበዝ አንዳንዴ ከመውለድ በፊት ስለሆነ ይበዛል። ወይም የወዳጅ የጎረቤት ልጅ አስተዳደግን አይቶ የበዛ አስተያየት ሲሰጥ እንዲህ ቢሆን ብሎ ለሰው እንደመናገር ልጅ ማሳደግ የቀለለ አይደለም። የፋይናንስ አቅሙ ይቅርና የስነ ልቦናው አቅም ቀላልም አይባልም። አንዳንዱ ዘንድ ልጅን እንደ ውርስ አድርጎ የራስን ህልም እንደ ማሳኪያ ተርጉሞ መመልከት ደግሞ አለ። እንደ ወላጅ በየግላችን የከሸፈብንን ህልም ወይም ምኞት ልጆቻችንን አሸክመን ይህን ካልሆንክ ካልሆንሽ ያንን ካልመሰልክ ብለን እንደ ወራጅ ውሃ ቦይ ቀይደን የምናስገድድም አንጠፋም። መልካሙን መንገድና ግብ ማሳየት ሳይሆን እኛ የምንፈልገውን ብቻ ለልጆቻችን መርጠን የምናጥራቸው በእርግጥ ነው ምላችሁ ያስፈራኛል። ልጆቻችንን ስናሳድግ ዙሪያ እንደ ሄሊኮፕተር የምንዞርና ነፃነታቸውን ነፍገን እንደ አሜሪካ ጭቃ ልናድቦለቡላቸው የምንሻም እንኖራለን። ልጆች ራሳቸውን የቻሉ ሰው መሆናቸውን እኮ አንዳንዴ እንዘነጋለን። መምከርና አቅጣጫ መስጠት ቢኖርም ማስገደድና እኔ ባልኩት የሚሉት ስንቱን ቤተሰብ እንዳፈራረሰው እዚህ ሀገር የምናውቀው ነው። ድሮ ድሮ እኛ ባደግንበት ወግ እኔ ያለ ጫማ ተጉዤ ያለ መብራት አጥንቼ እየተባለ ታግሎ የመማሩን ዘመን እንዳለፍ ነው። ልጆቻችንም ከዚያ ባልተናነሰው ውጣ ውረድ እንዲያልፉ የምንገፋ የዋሆችም አለን። ዘመን የቀየረውን ትውልድ ያመጣውን መዘመን እንዳላየን ለማለፍ እንሞክራለን። እርግጥ ነው ልጅ ማሳደግ አሜሪካም ይሁን የት አልጋ ባልጋ አይደለም። በተለይ እዚህ አሜሪካ አሁን አሁን የቁጥር ማስረጃ ባይኖረኝም በእናት ወይም በአባት ብቻ የሚያድጉ ልጆች ቁጥር እየጨመረ በሚመስልበት በዚህ ጊዜ ችግሩ የከፋ ይመስለኛል። እንደ ሀገር ቤት ልጅን መንደር ያሳድገዋል እንደሚባለው እርስዎ ስራ ሲሄዱ ምንጭቁላውን ከሰፈር ልጆች ጋር ሲጫወት ይጠብቀኝ ብለው የሚሄዱበት ሀገር አይደለም አሜሪካ። ያለ ጠባቂና ተመልካች ልጅዎን እድሜ 13 ከመሙላቱ በፊት ጥሎ መሄድ ጉድ ያመጣል። ልጅን በመንግስት እስከ መቀማት ሊያደርስም ይችላል። እና የኛ ወገን ቤት ኪራይና ቀለብ ለመሰብሰብ አብዝቶ ሲሰራ የልጅ ነገር ሲጨመርበት አስቡት። አንዳንዴ አባትና እናት ሙሉ ቀን ስራ የሚውሉበት ቤት ከሆነ የልጅ ሞግዚት መቅጠር ግድ ይላል። ይህም ካልሆነ አለያ እናት ወይም አባት ከኢትዮጵያ ያስመጡና ከቤት ውስጥ ያስቀምጣሉ። አሁን አሁን የተለመደው አያት የሚባሉ የአባትን ወይም የእናትን እናት በማምጣት ልጅ ጠባቂ ማድረግ ነው እዚህ። ይህም ካልተቻለ ሌሊቱን አባት ወይም እናት ሲተኛ ሌላው ወጥቶ ይሰራል። የኑሮ ማጣፊያ ስለሚያስቸግር ሁለቱ ካልተጋገዙበት ኑሮም ያዳግታልና ነው። ታዲያ አንዳንዴ ልጆች አባት ወይም እናትን ሳያገኙ ሳይጫወቱ በተኙበት ወጥተው ከተኙ በኋላ ወደ ቤት የሚገቡበት አጋጣሚ ይበዛል። አንድ ወዳጄ እንዲገጥሞት ነበር። ማልዶ ልጆቹን ካልጋው ላይ እንዳለ ስሞ ይወጣል። እኩለ ሌሊት ከስራው ሲመጣ ልጁ ተኝቶ ነው የሚያገኘው። በቀን ልጁ እየተጫወተ የመጣ ቀን ልጅ ሮጦ አንዴ ለእናቱ ማማ ፖስተኛ መጣ ይላል አሉ። እስካሁን እንደቀለድንበት አለን። ልጅ ቀን ሲመጣ የሚያየው ፖስታ አድራሽ እንጂ መች አባቱን። በማህበራዊ አኗኗር ውስጥ ያለውን መራራቅ ልንናገረው ከምንችለው በላይ የሆነ ነው። በሞግዚት እያደጉ ለቅጽበትና ለአፍታ አባትና እናታቸውን የሚያዩ ልጆቻችን ቴሌቪዥንና ኤሌክትሪክ ጨዋታ እያሳደጋቸው እንደሆነም መታዘብ ይቻላል። ከኛ ይልቅ መጫወቻቸውን አንገታቸውን ደፍተው እያዩ የሚውሉ ልጆች እየመጡና እያደጉ ናቸው። መስራት ግድ እንደሆነ እረዳለሁ። ኑሮ እግር በእግር ቋቱ ካልሞላ ችግር እንዳለውም እገነዘባለሁ። እንዲሆነላችሁ አባት ሁለት ስራ እየሰራ ነው የሚገባ። ለልጁ ምንም ችግር እንዳይገጥመው ያደርጋል። ልደቱ በደረሰ ቁጥር ገንዘብ ይሰጠዋል። 12ኛው ዕድሜ ላይ ለልደቱ እንዲሁ ወደ ስራ አባቱ ከመሄዱ በፊት ልጁን መልካም ልደት ይልና የገንዘብ ስጦታ ይቸረዋል። ልጁ አመስግኖ አባቱን አንተ ግን አባዬ ስራህ በቀን ስንት ነው የሚከፍሉ ብሎ ይጠይቀዋል። አባትም ጥያቄው ቢያደናግረውም መለስ አድርጎ የቀን ክፍያዬ $100 ነው ይለዋል። ልጁም የገንዘብ ማጠራቀሚያውን ሳጥን ከፍቶ ጥቂት ቆየና ዶላሩን ቆጥሮ ለአባቱ አባዬ ይኸውልህ $200 እኔ ጋራ ለሁለት ቀን አብረኝ እንድትሆን ከፍዬሃለሁ ማለት ነው አለው ይባላል። ጊዜን የመስጠትና አብሮ የማሳለፍ ወጉና የቤተሰብ ግዴታው እንዴት እንደሸሸን አመልካች ይመስለኛል።
እዚህ ሰሜን አሜሪካ ልጆችና ቤተሰባቸው ያላቸው ግንኙነትና ባለፈ አግድመት የምናየውን ብናወጋ ብዙ ወግ ይወጣዋል። የተለያየ መኖሪያ ፈቃድ አግኝተው ልጆች እዚህ ሀገር ሲመጡ እነርሱ ለቋንቋውም ባህሉን ለመቀላቀልም የቀረቡና የፈጠኑ ናቸው። የሰሙትን መመዝገብ፣ የአኗኗር ዘዬውን መከተል ለልጆች ብዙም አዳጋች አይደለም። እድሜው ጠና ብሎ የመጣ የኛ ሀገር ሰው ውሃው እስኪዋሃደው፣ መሬቱ እስኪቀበለው፣ እሱን ፈቅዶ እስኪስማማው ጊዜ ይፈጃል። የቋንቋ ተግባቦቱም የባህል ግንኙነቱም እንዲሁ ያዘግማል። ልጆቹ በኑሮ ቅልቅል፣ በማህበራዊ ድልድል የሚገጥማቸውን ፈተናና ውጣ ውረድ ተገንዝቦ የመረዳት ነገር ከወላጅ ቢጠበቅም ለብዙ አዳጋች እንደሆነ መመስከር እችላለሁ። አሁን አሁን ወደ አብያተ እምነቱ ጎራ ስትሉ የምታስተውሉት ቤተሰብ ቢያንስ ልጆቹን ይዞ መምጣቱን ነው። ባህልና እምነቱን የማስተማር ሂደቱን በአድናቆት ነው የምታዩት። ታዲያን የኛ ሀገር ልጆች ጥያቄ ያቀርባሉ። ቋንቋችንን ለምን አታስተምሩንም ሲሉ ሰምቻለሁ። የሀገራዊ ቋንቋን አማርኛን እየተናገሩ ቤተሰቦች ልጆች ግን ከጥቂት ቃላት ውጪ ብዙም ሳይገባቸው የቀሩበት ሁኔታ መታዘብ ይቻላል። ቤተሰቦች ጭራሽ እንግሊዘኛ መማሪያ ልጆቻቸውን አድርገዋል የሚል ወቀሳም አለ። በተሰባበረው የእንግልጣር ከልጆቻቸው ጋር የሚያወሩትን መስማት አዲስ አይደለም። እንግልጣሩን ትምህርት ቤት ሲሄዱና ከቤታቸው ውጪ ሊያገኙት እየቻሉ ቤተሰብ ለምን ብሎ በእንግሊዘኛ ለማነጋገር እንደሚለፋ ይገርመኛል። አንዳንድ የእንግሊዘኛዋ እየጠፋችን በጥቅሻ እስከሚሆን ድረስ ስመለከት እረ እናትና አባታቸውን ቋንቋ ይለማመዱበት ማለቴን አልረሳም። እነርሱም ቢሆኑ ሌላ ቋንቋ ቢያውቁ እንደሚያኮራቸው ነው የምረዳ። ልጆቻችን አሜሪካ ቢኖሩም ማንነታቸውን ማወቅና መኩራት እንደሚፈልጉ በብዙ መልክ ያንጸባርቃሉ። የኢትዮጵያ ባህል ሙዚቃ ሲጀመር እስክስታውን ባያውቁት ትከሻቸውን ሲወዘውዙት፣ የኢትዮጵያ ምግብ ለመብላት ሲጣደፉ ማየት ራሱ ታላቅ ምስክር ነው። ቀድሞ ከመግቢያ እንዳነሳሁት ልጆቻችን እኛ ከምንፈልገው ውጭ እንዳይወጡ አድርጎ የማስገደድ አስተዳደግ ብዙ ችግር እየፈጠረ መሆኑን ግን አያለሁ። የሚያድጉና የራሳቸው ሰብዕና ያላቸው የመሆናቸውን ነገር እየካድንም እንመስላለን። ከሁሉ የሚከፋው እዚህ ዲያስፖራ መካከል አለፍ አለፍ ብዬ የምታዘበው እኛ የተሸከምነውን ጥላቻ የማስተላለፍ የማጋባት አዚምም አለብን። እኛ በፖለቲካ ይሁን በቋንቋ ወይም ባልባሌ ግጭት በገባንበት ሁሉ እነርሱንም ይዘን የምንዘልቅና የምናቆሽሻቸው አንጠፋም። መቼም ኢትዮጵያውያን ተስማምተን አንድ የሰፈር ኮሚቴ እንኳን ለማካሄድ ረዥም ርቀት መሄድ የሚያስቸግረን መሆኑ የአደባባዩን በጆሮ ነው። በዚያ መሃል የምናኮርፈውን ልጆቻችን እንዲያኮርፉልን፣ የምንጠላውን እኛን ተከትለው እንዲጠሉልንም እንገፋለን። አስታውሳለሁ፣ አንዲት ነቃ ያለች የ10 ዓመት ልጅ እናቷን በዚህ ጉዳይ ስትሞግት ሰምቻለሁ። እናቷ ከአንዱ ቤተክርስቲያን ተጣልታ ስትወጣ እነዚህ ሰይጣኖች ናቸው ብላ እያጋነነች ለልጇ ስትነግራት ትቆያለች። እና ወደ ሌላ ቤተክርስቲያን የተገነጠለ ማለቴ ነው ዘንድ ይዛ ትሄድና ጸሎትና መንፈሳዊ አገልግሎቱን መካፈል ትጀምራለች። ከጥቂት ወራት በኋላ ከዚያ ጥላው ለልጇ ሰይጣኖች ካለችው የቤተ ክርስቲያን ሰዎች ጋር ትታረቅና ልጇን ይዛ ወደዚያ ትሄዳለች። ልጅ ግራ ተጋብታ እናቷን እማዬ ሰይጣኖቹ ጋር መጣን እንዴ ብላ ታረፈች። ልጆቻችን የእኛን ወገንተኛነትና ጥላቻ እንዲቀበሉን በምናደርገው ሙከራ ብዙ ይታዘቡናል። አሁን አሁንማ በተጋጋለው የጎሳ ፖለቲካ ውስጥ ልጆቻችንን የመንደር ጥላቻ የምናስተምራቸው፣ ሰላማዊ ሰልፍ ይዘናቸው ወጥተን መፈክር እንዲሉ የምናደርግ፣ ለውጭ ባዕዳን የኛ ጥላቻ መማለጃ ያደረግንበትም በሐዘን የምናስበው ነው። የሚገርመኝ የኛ መጣላት አንሶ የኛ አስቀያሚ ጥላቻ እንዲጋባባቸው ማድረግ እጅግ አሳፋሪ መሆኑን ሳልገልጽ አላልፍም። የሀገር ቤቱን የጎሳ ፍረጃ ይዘን መተን እዚህ ልጆቻችን ላይ ልንጭነው የመጣን ደግሞ ነገ ልጆቻችን አይናቸውን ሲገልጡ እንደሚታዘቡንም እንዘነጋለን። ከየሀገሩ የመጣ ወልኬሳ ሕዝብ በሚገኝበት ሀገር የጎሳ ጣሳ ይዞ መጥቶ ልጆችን በዚያ ለመስፈር መሞከር ምን እንደሚባልም አላውቅም። የልጆቻችንና የኛ ነገር በዲያስፖራ አላለቀም። በዚያ ዙሪያ ያሉ ተደማሪ ሐሳቦችን ላወጋችሁ በመጪው ሳምንት ቀጠሮ ይዤ ልሰናበታችሁ። ለልጅ ሞግዚት ዲያስፖራ የሚያመጣቸው የእናቶችም ነገር አብሬ እያሰብኩት ነውና መለስበት ዘንድ ግድ ይሆናል። ቸር ይግጠመን። ኢሳይያስ ልሳኑ ነኝ ከሰሜን አሜሪካ።